ጤና ይስጥልኝ።
እንዴት አደራችሁ?
ሰላም። እስቲ በሰሞኑን ምንድን ነው የህዝባችንን ቀልብ የሳቡ ጉዳዮች በዋናነት ምን ምንድን ናቸው?
አዎ፣ እንግዲህ በርካታ ጉዳዮችን ይዤ መጥቻለሁ። የመጀመሪያው ጉዳያችን ግን በማህበራዊ ትስስር ገጾች ላይ ማስታወቂያዎችን መስራት እየተለመደ መጥቷል። እንግዲህ በጣም በርካታ ተከታታይ ያላቸው የማህበራዊ ትስስር ገጾች አሉ። በሁሉም የ social media አማራጮች ማለት ነው። በርካቶች ማስታወቂያዎቻቸውን እያስነገሩ ጥቅም በርካታ ሰው ጋርም እየደረሱ እንደሆነ ይታወቃል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም እንግዲህ በዚህ መልኩ ማስታወቂያዎችን በዲጂታል አማራጮቻችን ለማስተላለፍ የሚፈልጉ ተቋማትን፣ ድርጅቶችን ምርትና አገልግሎቶቻቸውን በማህበራዊ ትስስር ገጾች እንዲያስተዋውቁ የሚያስችል አማራጮችን ይዘንም መጥተናል። እንግዲህ በማህበራዊ ትስስር ገጾች በዲጂታል አማራጭ ማስታወቂያዎችን ማስነገር በርካታ ጥቅሞች እንዳሉት ከቅርብ ጊዜ ወዲህ የመጣም ነገር እንደመሆኑ በርካቶች ይናገራሉ። እንግዲህ በማህበራዊ ትስስር ገጾች ላይ ማስታወቂያዎችን በምናሰራበት ወቅት አንደኛ አስተዋዋቂ ድርጅቶች በሚያስተዋውቋቸው ማስታወቂያዎች ስር የተጠቃሚውን የህብረተሰቡን feedback ማግኘት ይችላሉ። ስለ ምርቶቻቸው፣ ስለ አገልግሎታቸው ምን ይባላል የሚለውን በ comment section ኑ ላይ፣ አስተያየቶች በሚሰጡባቸው section ኖች ላይ የተለያዩ feedback ኦችን ማግኘት የሚያስችል ነው። ሌላው ደግሞ የዋጋው ጉዳይ ነው። ዋጋው በጣም ተመጣጣኝ ነው የሚሆነው። ከሬዲዮና በቴሌቪዥን በ mainstream ሚዲያው ማስታወቂያ ለማስነገር በጣም ለተወሰነ ሰከንዶች እጅግ በጣም ከፍተኛ ዋጋ እንደሚጠየቅ ይታወቃል እና በዲጂታል አማራጭ ግን በጣም በተመጣጠነ ዋጋ በርካቶች ጋር እንደሚደርስ እርግጠኛ መሆን በሚቻልበት፣ ሚሊዮኖች ጋር እንደሚደርስ ማረጋገጥ በሚቻልበት መልኩ ማስታወቂያዎችን ማስነገር ይቻላል ማለት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በሳይበር ሚዲያ የ social media አማራጮቹ ይህንኑ ለህብረተሰቡ ይዞ መምጣቱን በዚሁ ለመግለጽ እወዳለሁ። እስቲ ማስታወቂያዋን ተከታትለን እንመለስ።
እንኳን አደረሳችሁ። ዘመናዊ ግብይት በዲጂታል ሚዲያ ቀዳሚ ተመራጭ እየሆነ ነው። ግብይት በሚጧጧፍበት በዚህ የበዓል ወቅት በዓለም አቀፍ ደረጃ ተደራሽ በሆነው የኢቢሲ ማህበራዊ ሚዲያ ምርትና አገልግሎቶን አስተዋወቁ ማለት በአንድ ቅጽበት፣ አዎ በአንድ ቅጽበት በሚሊዮኖች የሚቆጠሩ ተከታዮቻችን ጋር ደረሱ ማለት ነው። የድርጅቶን ምርትና አገልግሎቶች በኢቢሲ ከ3 ሚሊዮን በላይ ተከታይ ባለው የፌስቡክ ገጻችን፣ ከ1 ሚሊዮን በላይ ቋሚ ተከታታይ ባላቸው ሶስት የዩቲዩብ ቻናሎቻችን፣ ከ360 ሺህ በላይ ተከታይ ባለው የትዊተር ገጻችን እንዲሁም የቴሌግራምና የኢንስታግራም ገጾቻችን ያስተዋውቁ። ከነሐሴ 25 2014 ዓ.ም ጀምሮ እስከ መስከረም 20 2015 ዓ.ም ድረስ ለአንድ ወር የሚቆይ በአጭር የጽሑፍ መልእክት፣ በግራፊክስና በቪዲዮ የአዲስ ዓመት መልካም ምኞትና ዕቅድ ለሚሊዮኖች ተከታዮቻችን የሚያጋሩበት ልዩ የበዓል የማስታወቂያ ጥቅል አማራጮችን አቅርበንልዎታል። መልካም በዓል። ኢቢሲ ሳይበር ሚዲያ።
እንግዲህ እንደተከታተልነው ነው፣ በሳይበር ሚዲያ በዚህ መልኩ ማስታወቂያዎችን ማስነገር ይቻላል። ቀጣዩ መረጃችን የሚሆነው ደግሞ ወቅቱ ክረምቱ እየተገባደደ ያለበት፣ አዲሱን ዘመን የምንጠብቅበት የምንቀበልበትም ነው። በዚህ ወቅት ደግሞ በተለይ በልጃገረዶች ዘንድ በስፋት የተለመደ ደስ የሚያሰኝ የበዓል አለ። የአሸንዳ፣ አሸንድዬ፣ ሶለል፣ ሽኖዬና ቃሜም እንደዚሁ የሚባሉ የልጃገረድ በዓላት ይገኛሉ። እነዚህ በዓላት እንግዲህ በትናንትናው ዕለትም በላስታ ላሊበላ የአሸንድዬ በዓል በደማቅ ሁኔታ ተከብሮ ነበረ። ይህን በዓል እንግዲህ የክልሉ ርዕሰ መስተዳደር፣ ምክትል ጠቅላይ ሚኒስትሩም እንደዚሁ ሌሎች ከፍተኛ የመንግስት ባለስልጣናት፣ የሃይማኖት አባቶችም በተገኙበት ነበረ የተከበረው። እስቲ እሷን በዓል የሚያመለክት አንድ አጭር ቪዲዮ አለች፣ ተከታትለናት እንመለስ። እንደምትመለከቱት ነው፣ በላሊበላ የቅዱስ ላሊበላ ያለበት ስፍራ ላይ ልጃገረዶች በምትመለከቱት መልኩ ባህላዊ አለባበሳቸውን ለብሰው በአማረ ዜማም እንደዚሁ በዓሉን ሲያከብሩ የሚያሳይ ምስል ነበር። በማህበራዊ ትስስር ገጽ ላይ በርካቶች የተመለከቱት ቪዲዮ ነበረ። እንግዲህ ይህ በጣም ደማቅ ቀለም ያለው በዓል በበርካቶች ዘንድ በተለይ ከቅርብ ጊዜ ወዲህ ደግሞ በደማቁ እየተከበረ የመጣ ያለ ነው። በተለይ በሰሜኑ የሀገራችን ክፍል አሸንዳ፣ አሸንድዬ፣ ሶለል እየተባለ እንደገና ደግሞ በኦሮሚያ አካባቢም ሽኖዬና ቃሜ የተሰኙ እንደዚሁ ተመሳሳይ የልጃገረድ በዓላት ይከበራሉና ያንን አስመልክቶ በጣም በርካታ ፎቶግራፎች፣ ምስሎች እንዲሁም መረጃዎች በማህበራዊ ትስስር ገጽ ላይ ሲተላለፉ ነበረ። እንግዲህ ይህንን ካልን ወደ ቀጣዩ መረጃችን ነው የምናልፈው። ቀጣዩ መረጃችን የሚያሳየን በጣም ቪዲዮ ከተለቀቀ በኋላ በጣም viral ሆኗል። በርካቶች የተመለከቱት ነው። የጦር መሳሪያ የያዘች አንዲት ወጣት ቪዲዮ እየተቀረጸች መሳሪያው እንግዲህ እንደ መዝናናት አይነት የሚመስል እንቅስቃሴ ስታደርግ ነበር። ነገር ግን መሳሪያው ባርቆ በጣም ከፍተኛ አደጋ ሊያስከትል በሚችል ሁኔታ ችግር ውስጥ ገብታ እንደነበረ በዚህም በጣም መደናገጧን የሚያሳይ ነው። እንግዲህ በትዊተር፣ በቲክቶክ እንዲሁም በሌሎች የማህበራዊ ትስስር ገጾች ላይ በጣም በርካቶች የተቀባበሉት ቪዲዮ ነበር። እስቲ ቪዲዮ ሙሉውን አንድ ጊዜ ተመልክተን ነው እንምጣ። አጭር ቪዲዮ ነች።
አስገራሚ ነው። በጣም አስፈሪም አስደንጋጭም አስገራሚም።
በጣም እንግዲህ ይህን ቪዲዮ እኛም ይዘነው ስንመጣ በርካቶችን ሊያስተምር ይችላል በሚልም ጭምር ነው። እንደምትመለከቱት እንግዲህ የህገወጥ የጦር መሳሪያ ዝውውር በሀገራችን በተለይ ከቅርብ ጊዜ ወዲህ በጣም በስፋት እየተስፋፋ እንደመጣ በየቤቱ እንደዚህ በዚህ መልኩ በቂ ጥንቃቄ ሳይደረግ የሚቀመጡ የጦር መሳሪያዎች እንዳሉም ይታወቃል። እና እንግዲህ እንደዚህ ታዳጊዎች፣ ወጣቶች፣ ህፃናትም ጭምር እነዚህን የጦር መሳሪያዎች ያላግባብ በመንካት ራሳቸውን፣ ቤተሰባቸውን አደጋ ውስጥ ሊያደርጉ የሚችሉበት ነገር እንዳለም ነው ይሄ የሚያሳየው። ትልቅ ትምህርት ነው። እንግዲህ ማህበረሰቡ ይህንን በከፍተኛ ጥንቃቄ በእጃቸው የሚገኘውን የጦር መሳሪያ ልጆች፣ ወጣቶች፣ የማይመለከታቸው ሰዎች ከማይደርሱበት ቦታ በጥንቃቄ ማስቀመጥ ያስፈልጋል። በቂ ስልጠና አያያዝንም እንደዚሁ እውቀቱን መያዝም መጨበጥ ያስፈልጋል። ከዛ ባሻገር የጦር መሳሪያ ደግሞ በቤት ውስጥ በተለይ በሲቪሊያን ቤት ውስጥ በዜጎች ውስጥ አስፈላጊም አይደለም። ምክንያቱም ለእንደዚህ አይነት አደጋም የሚያጋልጥ ነገር እንደሆነ ይታወቃልና ይህንን ህብረተሰቡ ተገቢውን ጥንቃቄ ሊያደርግ እንደሚገባ የሚያመለክት ቪዲዮ ነው።
በትክክል።
እንግዲህ ይህንን ካልን ከውጭ ወዳገኘነው የመጨረሻው መረጃችን ነው የምናልፈው። የመጨረሻው መረጃችን ወደ ጃፓን ይወስደናል። ጃፓኖች እንግዲህ አዲስ የመነጽር ቴክኖሎጂ ይዘው መጥተዋል። ከዚህ ቀደም የሩቅ ያለን ነገር የማየት ችግር ያለባቸው በተለይ ከቅርብ ያለን ነገር በደንብ መመልከት ይችላሉ። ነገር ግን ራቅ ያለ ነገርን መመልከት የማይችሉ እንደኔ ያሉ ማለት ነው መነጽር በቋሚነት የሚጠቀሙ ሰዎች አይናቸው እንዲድን ማድረግ የሚያስችል የማዮፒያ ይባላል ይህ የእይታ ችግር። ይህንን የእይታ ችግር ለማስተካከል የሚችል መነጽር ቴክኖሎጂ ይዘው ብቅ ብለዋል። ይህ ቴክኖሎጂ ለበርካታ ዓመታት በምርምር ላይ የቆየ ቴክኖሎጂ ነው። አሁን ግን መነጽሩ ምርምሩ ተጠናቆ አዳኝነቱም እንደዚሁ መረጋገጡን ነው ተመራማሪዎቹ የሚገልጹት። ለገበያ ቀርቧል። በጣም በትንሽ ቁጥር ነው ለምርት የቀረበው። ወደ 20 የሚሆኑ ፍሬ መነጽሮች ናቸው ለገበያ የቀረቡት። ዋጋቸውም የሚቀመስ አይነት አይደለም። ወደ $5700 ነው ለአንዱ መነጽር ዋጋ የተተመነለት። ነገር ግን ተመራማሪዎቹ እንደሚሉት እንግዲህ ይህ አሁን በሙከራ ደረጃ ላይ የሚገኝ ነው። እነዚህ ውጤታማነታቸው ከተረጋገጠ በስፋት ተመርተው በተመጣጠነ ዋጋ ለህብረተሰቡ ሊደርሱ ይችላሉ የሚል መረጃ ነው የወጣው። እንግዲህ የጃፓኑ ኩቦታ የተባለ company ነው እነዚህን መነጽሮች ያመረተውና እነዚህ መነጽሮች በ retina ላይ ያለውን የብርሃን የማመጣጠን ችግር፣ የምልከታ ችግርን በቂ ብርሃን እንዲያገኙ በማድረግ በማነቃቃት ሴሎቹን እይታ እንዲስተካከል እና በቋሚነትም እንዲድን ያደርጋል የተባለለት መነጽር ነው። እንግዲህ መነጽርን መጠቀም በተለይ አሁን የ short sighted የሚባሉ ወይ myopia የርቀት ያሉ ነገሮችን የማየት ችግር ያለባቸው ሰዎች በቋሚነት መነጽርን እድሜ ልክ በየጊዜው እየተመረመሩ ቁጥር አለ የሚነገራቸው የሚጨምር ቁጥር አለ።
የሚጨምር ቁጥር አለ።
እሱንም እያስተካከሉ ማድረግ የግድ ነበር። ይህ ነገር እንግዲህ ተጠናቆ ለሁላችንም የሚደርስ ከሆነ በርካቶችን ችግር የሚቀርፍ እንደሆነም የሚጠበቅ ነው። እንግዲህ ለዛሬ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን ናትናኤል። መልካም ቀን ይሆናል።
መልካም ቀን።